የአንዋር መስጊዱን የቦምብ ጥቃት አስመልክቶ በእስር ከሚገኙ የኮሚቴው አባላት የተሰጠም መግለጫ። ሕዝበ ሙስሊሙ ለተንኮለኞች ሴራ ሳይበገር አንድነቱን አጠናክሮ አመለካከቱን አቻችሎ ሰላማዊ የመብት ትግሉን መቀጠል ይኖርበታል። በአንዋር መስጊድ ቅጥር ግቢም ታህሳስ 1 2008 የደረሰው የቦምብ ጥቃት የዓለም አቀፉ ማህበረሰብ ትኩረት እንዲሰጠው፣ ድርጊቱም በገለልተኛ አካላት በአስቸኳይ ተጣርቶ ለሕዝብ ይፋ ይደረግ ዘንድ እንጠይቃለን። አርብ ታህሳስ 15 2008፣ አዲስ አበባም ኢትዮጵያ። ኢትዮጵያውያን ሙስሊሞች ሕገ መንግስታዊ የመብት ጥያቄያችን ፍጹም ሰላማዊ በሆነ መንገድ ለሚመለከተው የመንግስት አካላት ማቅረባችን ይታወቃል። ለጥያቄዎቻችን ተገቢውንና ፍትሐዊ ምላሽ ከመስጠት ይልቅ ጥያቄውን በሐሰት በመፈረጅ ሰላማዊ ሂደቱን ለመቀልበስ ተደጋጋሚ ጥረትም ተደርጓል። የሕዝበ ሙስሊሙን የፍትህ ጥያቄን ለማጠልሸትና በመካከሉ ልዩነትን ለመፍጠር የተለያዩ የፕሮፓጋንዳ ስራዎች ሲከናወኑ ቆይተዋል። ለሕዝበ ሙስሊሙ ጥያቄዎች መፍትሄን ለማፈላለግ ሕዝብ በወከለን መሰረት በመንቀሳቀሳችን ወንጀለኛነትና የረጅም እስር ፍርድ እንዲወሰን ተደርጓል። ይህን ሁሉ ሆኖም የሙስሊሙን አንድነት መስበርም ሳይቻል ቀርቶ ለመብቱ መከበር የሚያደርገው ትግል በተጠናከረ መልኩ እየቀጠለ ባለበት ወቅት እጅግ ጸያፍ የሆነ የቦምብ ጥቃት በእምነት ቤታችን ቅጥር ግቢ ውስጥ መሰንዘሩ ያሳዘነን ክስተት ነው። የሕዝበ ሙስሊሙን ጥያቄ ለመቀልበስ የሚደረጉ ሙከራዎች ሊኖሩ እንደሚችሉና የሕዝበ ሙስሊሙን ሰላማዊ የትግል ሂደት መንገድ ሊያስቱ እንደሚሞክሩ ደጋግመን ስናስጠነቀቅ ቆይተናል። የሸፍጥ ጥቃቶችን በስውር በመፈጸም ፖለቲካዊ ጥቅምን የሚያስገኙ እርምጃዎችን ለመውሰድ የማመቻቸት ተግባር በተለያዩ ሀገሮች የምናየው ክስተት ነው። በሰላማዊ የትግል ሂደታችንም በተለያየ ጊዜ የተረዳ ነውና ያጋጠመን ነው። ሆኖም ግን ሙስሊሙ ህብረተሰብ የመከላከል ስራዎች ላይ በልዩ ትኩረት በመስራት ሰላማዊ ሂደታችን ለፖለቲካም ግብዓት እንዳይውል እድሉን ነፍጓቸው ቆይቷል። እንግዲህ በአንዋር መስጊድ ቅጥር ግቢ ውስጥ ታህሳስ 1 2008 የደረሰው የቦምብ ጥቃት ቀደም ብለን እንደ ህዝብ ገምተን ስንከላከለው መንግስትም የሃይማኖት ተቋማትን በተለይም የመስጂዶችን ደህንነት ለመጠበቅ ያለበትን ኃላፊነት በትክክል እንዲወጣ ስናስጠነቅቅበት የቆየ ነው እንጂ ሌላም አይደለም። ሙስሊሙ ህብረተሰብ ፍትሐዊና ሰላማዊ ትግሉን አጠናክሮ ለመቀጠል ዳግም ቃል እየተጋባ ባለበት በአሁኑ ወቅትና አማኞች የፈጣሪያቸውን ግዴታ ለመወጣት በተሰባሰቡበት ቦታና ሰዓት የቦምብ ጥቃት ማድረስ በእርግጥም የሙስሊሙን ሰላማዊ ሂደት ለማጠልሸት፣ የትግል ወኔውን ለመስበር፣ አንድነቱን ለመረበሽ ዛሬም የማይፈነቅል ድንጋይ እንደማይኖር የሚያረጋግጥ ነው። ከዚህ በመነሳት በቀጣይ በመስጊዶች ብቻ ሳይወሰን በክርስትናና በሌሎች የአምልኮ ቦታዎች ላይ ተመሳሳይ ጥቃቶችን በማድረስ በተለያዩ እምነት ተከታይ ኢትዮጵያውያን መካከል ቅራኔን ለመፍጠር ሙከራዎች እንደሚደረጉ መገመት ከእውነት የሚራቅም አይሆንም። በዚህ አይነት የተንኮለኞች ሴራም አገራችንና ሕዝባችን አደገኛ ወደሆነ አቅጣጫም እንዲመሩም አንፈቅድም። በመሆኑም ጉዳዩ የዓለም አቀፍ ማህበረሰብ ትኩረት እንዲቸረውና ይህ እኩይ ተግባር በገለልተኛም አካል ይጣራ ዘንድ አገርና ወገን ወዳድ የሆኑ ሁሉ ጥረት እንዲያደርጉ አጥብቀን እንጠይቃለን። በደረሰው ጥቃት ለተጎዱት ወገኖቻችን እንዲሁም ለመላው ሙስሊሙ ህብረተሰብና ኢትዮጵያውያን ሁሉ በሁኔታው የተሰማንን ሐዘን እንገልጻለን። ሕዝበ ሙስሊሙም በፍንዳታ ጉዳት ለደረሰባቸው ወንድሞቹና ለቤተሰቦቻቸው አስፈላጊውን እገዛ በማድረግና ከጎናቸው በመቆም አጋርነቱን፣ አንድነቱን፣ ከምንም በላይ የትኛውም አይነት ሴራ የማይበግረውን ከፈጣሪ በተዘረጋ የእምነት ገመድ ላይ ያለውን የአንድነት ትስስር በተግባር ሊያሳይ ይገባል። የሕዝበ ሙስሊሙ ጥያቄዎች ፍትሐዊ ናቸው። ሂደቱም ሰላማዊ ነው። በሕዝበ ሙስሊሙ መካከል ጥርጣሬን ለማንሰራፋት ክፍፍልን በማምጣት እርስ በርሱ ለማጋጨት የሚፈጸም የትኛውም ደባም የከሸፈም ከንቱ ጥረት ነው። ሕዝባችን በዚህና መሰል ሴራዎች ሳይበገርም አንድነቱን ጠብቆ አመለካከቱን አቻችሎ ሰላማዊ የመብት ትግሉን ከመቼውም ጊዜ በላይ አጠናክሮ እንዲቀጥል እናሳስባለን። አገራችን ያለችበት ተጨባጭ የታሪክ ፈታኝ ምዕራፍ በመረዳት ህብረተሰባችን ያላንዳች የብሔር፣ የዘር፣ የሃይማኖት፣ የጾታ ልዩነት ለፍትህናም ለሕግ የበላይነት በመቆም ዜጎቿ በሰላም ተሰባስበን የምንኖርባት ሀገር ትሆን ዘንድ ጠንክረን መታገል ይኖርብናል። ለዚህ ስኬት ከጥረታችን ባሻገር ሁላችንም ፈጣሪያችንን በጽኑ እንለምን። በመተናነስ፣ በጸሎት፣ በሰደቃና በመልካም ተግባር ወደ ፈጣሪያችን አላህ ሱብሓነሁ ወተዓላ መቃረብ እንደሚኖርብን ህዝባችንንም ራሳችንንም ሳናስታውስ አናልፍም። ድል የሚከጀለው ከአላህ እንጂ ከሌላ አይደለም። ትግላችን እስከ ድል ደጃፎች በአላህ ፍቃድ ይቀጥላል። ድምፃችን ይሰማ። አላሁ አክበር።